30ዎቹ ከ14 ዓመት በታች ናቸው።
ይሁኑ ተው እንደሆነ ይሁን። ግን ያው ብላኪም አለ፣ ብላኪንም ጠይቁት። አላልኩም ካለ እኔ እቀጣለሁ። አላልኩም እንዲህ ካለ እቀጣለሁ። ለምን አትበዳም? እኔ ከ40 ሴት በላይ በድቻለሁ አለ።
ፊዮና፣ ፊዮና፣ እስጢፎ በአያቱ አንድ ጥርስ ነው የፈመሰው። እደግመዋለሁ። እግዚአብሔርን የቤተሰብ ስም አታንሳ።
በቃ ቤተሰብ ኧረ የቤተሰብ እሱን
ቤላ፣ ቤላ ተው ተው፣ ቤላ፣ እሱን ተው።
እሱ ስለኛ እያወራ ቅቤውን የሚቀባ
እሱን
እሱ ልክ ኤማ አንተን አንደኛ ደፋሪ እስጢፋኖስ አትገፋፋኝ። እኔ ለሰው ልካለው እግዚአብሔርን ቅሌትን ትበላለህ። ባለፈውም ሺሻ ቤት ገብተህ ከሴት ጋር ታይተሃል። ይሄ ጭስ ቤት ገብተህ አንተ የምታደርገውን እኔ ጭስ ቤት ስገባ አታይም መቼም።
እናቱን ልብድ ያለ ሺሻ ቤት አይደል እንዴ 14 የ15 ዓመት ህፃን ልጅ እየዞረ ይዞ የሚዞረው?
እኮ እኔ መናገር ከፈለጋችሁ እስጢፋኖስን ለምን አትናገሩትም? ባዬ ቤት ሴት ልጅ ይዞ ስገባ ራሷን ስታ ማወቅ ራሷን እስካትችል ድረስ ከዛ ይዟት ሲወጣ ለምን አትናገሩ? ስራ ችግር የለውም ብር
Nobody is jealous, by the way. ቤላ ማንም ማንም ላይ እጢ መሆን የለበትም ባይነ ነኝ። ሲጀመር የኛ አባል
ቆይ ማለቴ አንዴ እዚህ ጋር ከማውራታችሁ በፊት ግን በውስጥ ለምን አታወሩም ነው እኔ ሀሳብ እኮ።
ፊዮና፣ ጥያቄ ልጠይቅሽ፣ ጥያቄ ልጠይቅሽ።
Record ይለቀቅባችኋል። ከዛ ሰው ነገ እናንተ ነው ጥፋተኛ የሚያደርገው።
ፊዮና፣ አንዴ እንደማመጥ። እሱ ለምን በውስጥ አይልም ነበረ መጀመሪያ ሲያወራ ስለኛ? በውስጥ ለምን ካለበት በውስጥ ወጥቶ እኮ እያወራ ነው።
እሱን እኮ ነው የምልሽ። Thank you፣ ዝምታ ዝምታ የሆነ gift gallery ይሙላልኝ ትላለህ።
ዝም ብለሽ ነው እባክህ የምታደርጊው።
ቤላ ቀጥል አውራ።
በቃ እሺ፣ ለማንኛውም የ family ስም እንትን አትበሉ እሺ፣ አታንሱ። በውስጥ አወራችኋለሁ። እኔ copy link አድርጉለት እሺ guys፣ ለመሆን በደንብ copy link።
አዎ ቲ ምን መሰለሽ ፊዮና፣ ፊዮና ያኔ ማለት ነው እኔ እና አንቺ ተገናኝተን ያኔ ስንበላ እኮ ነግሬሻለሁ።
ፊዮና፣ ፊዮና፣ እስጢፎ በአያቱ አንድ ጥርስ ነው የፈመሰው። እደግመዋለሁ። እግዚአብሔርን የቤተሰብ ስም አታንሳ።
በቃ ቤተሰብ ኧረ የቤተሰብ ስም አናንሳ።
ቤላ፣ ቤላ ተው ተው፣ ቤላ እሱን ተው።
እሱን እሱን
እሱ ስለኛ እያወራ ቅቤውን የሚቀባ
እሱ ልክ ኤማ አይደለም።
Sensitive ነገር እኮ ነው የሚያስወራብን። እሱ ሴት ደፋሪዎች ምናምን እያስባለ
አይደለም ኤማ ቤላ፣ እኔ ኤማ አሁንም እሱ ምለው ማለት ነው በአያቱም ፈመሰ በአባቱም ፈመሰ እንዳልከው አባቱ አይሲ ታክሲ ሸጠው ተቸግረው በጣም ስልክ ጠግነው ምናምን እናደንቃለን። እንደዛ ሰርቶ ማሳደጋቸው እግዚአብሔርን እንደዛ ሰርቶ ማሳደጋቸው እናደንቃለን። እሱንም እኔ አሁን ኤማ አይደለም አንዴ ላውራ ፊዮና፣ አንዴ ላውራ ኤማ። እሱ ብር ማግኘቱን እኔ አልጠላም። እዚህ ቲክቶክ ላይ ብር አገኛ ይመቸው፣ በቃ ይስራ፣ ቤተሰቡን ይለውጥ። ግን ሰው ላይ እጢ አትሁን። ሰው ላይ መተህ ሄደ ማይሆን ነገር እንደዚህ ኤማ ደፍር እንዲያደርጓት በል። አንተ 18 ዓመት ያልሞላት ህፃን ልጅን class ይዘህ ስገባ ይቻለሁ። ቤተሰብ ምንም አላረገም። አንተ ነህ ጥፋተኛ። የአንተ አያትም አባትም ለፍተው ነው ያሳደጉ እንጂ ምንም ጥፋት የለባቸው። አንተ ግን ክሊፕ አሰራለሁ እያልክ የ18 ዓመት ህፃን ያልሞላትን ልጅ ቤርጎ ይዘህ ስገባ ታይተሃል። ሰሚት ኮንዶሚኒየም የጄኔራሎች ቤት ያንተ
መሆን ይሰማል። እንትን ስልክ ገብቶብኝ እኮ ነው።
ልጅ መሰረተ ድንጋይ ላይ ስትቆም ቪዲዮ አለ። ኤማ እኔ ማውጣት አልፈልግም። ሰው ጋር ግን መተህ እንደ ጻድቅ አትሁን፣ እንደ ጻድቅ አትሁን። ሰው ላይ መተህ እነዚህ ልጆች ደፋሪዎች ምናምን አትበል። የደፋሪ ፋይል ቢወጣ አንተን አንደኛ ደፋሪ እስጢፋኖስ። አትገፋፋኝ። እኔ ለሰው ልካለው እግዚአብሔርን ቅሌትን ትበላለህ። ባለፈውም ሺሻ ቤት ገብተህ ከሴት ጋር ታይተሃል። ይሄ ጭስ ቤት ገብተህ አንተ የምታደርገውን እኔ ጭስ ቤት ስገባ አታይም መቼም።
እናቱን ልብድ ያለ ሺሻ ቤት አይደል እንዴ 14 የ15 ዓመት ህፃን ልጅ እየዞረ ይዞ የሚዞረው?
እኮ እኔ መናገር ከፈለጋችሁ እስጢፋኖስን ለምን አትናገሩትም? ባዬ ቤት ሴት ልጅ ይዞ ስገባ ራሷን ስታ ማወቅ ራሷን እስካትችል ድረስ ከዛ ይዟት ሲወጣ ለምን አትናገሩ?
እኛ ቢያንስ 20 plus 18 ዓመት ያለፋቸው ሴቶች
ገንዘብ መስራትህን እስጢፋኖስ ገንዘብ መስራትህን አልቃወምም። ስራ ገንዘብ። ሰው ላይ ግን ምቀኛ አትሁን። እየዞርክ ያንተን ይሄ ደፋሪዎች ምናምን የሚለውን title ለሰው አትስጥ። ሌላ ደግሞ አሁን የመጨረሻ ማስጠንቀቂያ ነው የምሰጥሽ። ያቢ ኩዊን የምትባይ ልጅ ከአንድም ሁለት ሶስት ያስጠንቅቅሻለሁ። በጣም በየቦታው እየተሳደብሽ ነው። ያንቺን እንከን ማውጣት አቅቶኝ አይደለም። ያቢ ኩዊን yes ስለ ማሳጅ ቤት ማስታወቂያ ትሰሪ ነበረ።
ጆከሩ አባቢሻ።
ኤማ ማህበረሰቡ በማይፈቅደው መንገድ በፓንትሽ በምናምን ራቁትሽን ለ gifter ስትልኪ ነበረ።
እሷ ተዋት ስታሽቃብጥ ነው ለስጢፎ እዛ ጋር
የምትኖሪበት life ነው። አንድ ነገር ምነግና ጃጃ ምናምን የምትባል ሰውዬ እናትህ ልዳለን አውጣ እና ምን ልልሽ መሰለሽ፣ አሁንም የመጨረሻ ነው እንትን ብለው የፌስቡክ ቀልዳችንን እየቀለድሽ እዚህ ፈምሰሻል። ፈምሽ ብር አግኝበት። ግን ያለፈ ታሪክሽ አለ። በየማሳጅ ቤቱ ያለሽ ቪዲዮ አለ።
ለሰዎች እየላክሽ፣ ለ gifter ኦች እየላክሽ ቪዲዮ አለ። ግን ስለሱ አይመለከተንም አለን። እኛ ስንል የነበረው ሴት ከሆናችሁ እራሳችሁን አክብሩ፣ ለሰዎች አትላኩ፣ ቪዲዮችሁ ለሰዎች አትላኩ ስንል እናንተ ምን ማድረግ ጀመራችሁ? እንዲሁም እሺ እናመሰግናለን ለምክር ከማለት እንትን መሳደብ እኛ እና እባክሽ እንዳንቺ ክፋት አንቺ እንደምትሳደቢ ቢሆን አንቺን ለማስቀየም አንቺ የምታደርጊውን ያህል ርቀት እኛ መሄድ ይችላለን። እኔ እንዴ ልበልሽ ስለማልፈልገው ነው። ማንም ሴት ባለፈውን ቤላ ስናገር ሰምቻለሁ። አውቀው ሰምታችሁ ከሆነ ቆርጠው እየለቀቁት ስለሆነ ነው እንጂ አሁን ይቺ የአቢኪ የምትባለዋ ከኔ ጋር ነው የተጣላችሁ። በ gifter ዋ ነው እሷ የላከችው አራቁቷል። ማንም ሰው እሱን ቪዲዮ አውጥቶ ልጅቷ እድሜ ልኳን እንድትሸማቀቅ አልፈልግም። እኔ ግን አንቺ እንደምታደርጊው አሁን የኔን account ለማዘጋት እኛ እንደምትሳደቢው እንደዛ ርቀት ቢሄድ እድሜ ልክሽን ታዝኛለሽ። እንደዛ አታርጊ ይማ ሰው ላይ እጢ አትሁኑ፣ ሰው ላይ እጢ አትሁኑ። እና መጀመሪያ ሄደሽ ከ gifter ኦችሽ ጋር deal ኡን ጨርሽ። ዲቦራ ምን በውጣት ዲቦራ ምንም አላረገችም። የዲቦራ ስም ጠፋ እንጂ ያንቺን ግን በአይኔ አይቻለሁ ነው። እና ቀላል ነው ሰውን ማባረር ቀላል ነው፣ ማታውቂውን ሰው ሊያውም ማለት ነው። እና ታይ ብዬሻለሁ። Inbox ላይም ታይ ስላት ምን እንዳለችን ብታይ ዛሬ ታይ ከኔ ይልቅ አንቺ ነሽ የምታዝኚው እድሜ ልክሽን አልኳት። ደደብ ስለሆናችሁ እኮ ነው ደደብ ያልኳችሁ አለች። እሺ ማን ደደብ? ደደብማ ራቁቱን ለ gifter የሚልክ ሰው ነው። ራቁቱን።
አዎ ይቅርታ ምናምን ደግሞ እናታችሁ ትበዳላት። ከሶስታችን እንዳትጠብቁ ይቅርታ ቪዲዮ ምንም አልሰራም።
ጭራሽ እንዳትጠብቁ፣ መቼም እንዳትጠብቁ። ይቅርታ እናትህ ትበዳለች።
ተበርተ ለምን
ማንም ራስ ራሱ እናቴ ደግሞ ሌላ ልንገርህ ናትሽ አንዳንዴ እንደዚህ ላይ ሀላል ወጥተህ ስታወራ ሰው ምንድን ነው ያለው society ላይ ያለው ነገር ነው እና እረፍ እንጂ shame እኮ ነው ምናምን ነገር እንደዚህ የሚል ሰው ግን ማለት ከጀርባ በጣም ብዙ ፋይል ነው ያለው፣ በጣም ብዙ። እናታችሁ ልብዳ እኛ እንደናንተ ማለት ነው እዚህ nude ሆነ ምናምን ነገር አይደለም ጨላ የምንፈልጠው አላችሁ። የወንዶችም የወንድ ሸሌም አላችሁ፣ እናውቃችኋለን። እንትና እንትና ማለት አልፈልግም። እሺ እናትህ ትበዳለህ። የመረረኝ ቀን ግን ፋይልን አወጣልሃለሁ። ከዛ ፈዋ ቅበሬን ብትል እናትህ ነው ምበዳልህ ነው የምልህ። አስረግጬ ነው የምነግርህ።
ኧረ እኔ እንደውም ሰበብ ነው የምፈልገው።
ይህን እየቆረጡ ነው።
እመቤቴን ሰበብ
ሁሉም ማለት ነው።
አንድ ነገር ልንገርህ ኢማ፣ እዚህ ጋር ፈለግክም ወደድክም ጠላህም የሚያይ ሰው አለ። መቅናት የለብን፣ እጢ መሆን የለብን። የእኛ mood ከተመቸው ተመቸው ነው። የትኛውም ሰው አሁን ዝም ብለህ እኔና ፈዋ ብንጣላ እናትህ ትበዳለህ እናትህ ልብዳለህ ብለው ከልቤ እንዳልሆነ ያውቃል። ሄጄ እናቱን disrespect ለማድረግ እንዳልሆነ ያውቃል። የሰው አፍ ላይ የመጣ ስድብ ሊሆን ይችላል። ኳስ ሜዳ ትሰማዋለህ ሁሌ ኳስ ሲጫወት ሁሉም ሰው እናትህ ትበዳ እናት ምናምን ነው የሚባለው። የግድ እንትን አትበሉ እና ብልግና ስድብ ሰው አፉ ላይ መጥቶ ነው የሚናገረው። እሱን እየቆራረጥክ ወደ ሌላ ወስደ ወደ ሌላ ወስደ ወደ ሌላ ወስደ ሌላ ነገር ውስጥ
እኔ አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ በመብርሃን ልጠይቃችሁ። አሁን እናትህ ትበዳ የሚለው ስድብ በእኛ ነው የተጀመረው?
አባታቸው ይሳደባል። እነሱን የትኛውም ሰው ሲናደድ እናት አፈር ይበላች እናት እንዲቱ ነው የሚለው።
ደግሞ እውነት እኮ ነው።
እናቱ ትሰድበዋለች። አንተ አይደለም አባቷ እናቱ ትሰድበዋለች።
አይደለም እውነት እኮ ነው። እውነት እኮ የምንሳደበውም እኮ እውነት ነው።
አሁን Live record አስደርገን ለሌላ ነገር አናስገባም። ግን አሁን በቁም ነገር እንዴት የምናደርጋችሁ ማለት ነው። አንድ ነገር ልንገራችሁ። እዚሁ ቲክቶክ ላይ ሌላ እንደዚህ በብልግና የምትሳደብ ሴት የለች? አይታችሁ አታውቁም? ሴት ሆና በደንብ የምትሳደብ እንደዚህ፣ እሷ ላይ ግን ማንም ተናግሯት አያውቅም። እሱን ነው የምልህ እኮ viral የሚያስወጣችሁን እየጠበቃችሁ አታውሩ። Viral በደንብ የሚያስወጣችሁን እየጠበቃችሁ አታውሩ። Judge ካረጋችሁ ሁሉንም ሰው judge አድርጉ። እኔም judge አረከኝ አላረከኝ ምንም ከእጄ ምንም ምንም አታገኙ። ግን ለእናንተ ይሄ live ኣችሁ አሪፍ እንዲሄድ ይሄ ምንድን ነው ይሄ አልጎሪዝሙ ላይ ገብታችሁ በደንብ attach ሆናችሁ ሰው like የሚያደርግላችሁን እየመረጣችሁ አትተቹ። እኔን ስለተቸ ያ ብዙ ሰው ጎበዝ ምናምን ሊልህ ይችላል። አሁን ትልቁ ወይዘሮ ሮማን እና ተፈር በላች እያለች አይደል የምትተቸው ሰውን የምትሳደብ?
ምን እንደገረመኝ ልንገርህ። ማለት አሁን እንደውም እኛ normal ስድብ ተሳደብን ነው የሚባለው አይደለ? አንተ ከካሞች ሹጣሞች እኮ አሉ ሃይማኖትና እንትን ዘር እያነካኩ አዲስ አበባ ላይ እንትን የኮታቸውን ኮሌታ እንደዚህ ዝርግት አድርገው የሚንቀሳቀሱ፣ እግዚአብሔርን በነፃነት የሚንቀሳቀሱ።
ማንም ሰው እስቲ ተናግረህ ታውቃለህ?
ስንቴ ነው እዚህ አዲስ አበባ ሙሉ አዲስ አበባ
ዛክዬ thank you የኔ ወንድም ዛክዬ።
ዘር አጨፋጭተው ሃይማኖት ነካክተው እኛ መቼ እኔ መቼ ዘር ሲሳደብ ሰማሁ?
ርዕስ አንቀይርም። ኢማ ርዕስ አንቀይርም። አንድ ነገር ልንገራችሁ፣ አንድ ሰው ልንገራችሁ፣ አንድ ልጅ አለ። እኔ እንዲሁም ይመቸኛል፣ ይመቸው በራሱ mood መሄድ እንደፈለገ ነው የሚሳደበው። ወጥተህ ተናግረኸው ታውቃለህ ወይ?
አታውቅም። ለምን ከቤትህ እንደሚያስለቅምህ ታውቃለህ። ሰው ልኮብህ ከቤትህ እንደሚያስወጣ ታውቃለህ። ጃኒ ራሱ ባለፈው ፈርታ ይቅርታ ስትጠይቅ ነበረ። የእሱን ልጅ repost አድርጋ ታውቃለች? አታውቅም። ይመቸው። ለምን ስልጣን ስላለው የሆነ ነገር ስላለው ትፈራዋለህ። ግን አብረህ ከኛ ጋር አብረህ እኛ አቀሳስረህ እንትን ታደርጋለህ።
ዳልቻ
እስቲ ልብ አለ፣ ልብ አለ። ገብታ የእኛን አሁን repost ታደርጋለች ጃኒ። እኔ ስሰደብ repost ታደርጋለች። ሄዳ እሷን ቁጭ አድርጎ ሲሰድባት ማለት ነው። አንድ ነገር አልተናገረችም። ለምን ከቤትሽ እንደሚያስለቅምሽ ታውቂያለሽ። ይመቸው፣ ጀግና ነው ወንድ ማለት።
ያስለቅም።
አለሽ እሱን ተናግረሽ ታውቂያለሽ ጃኒ? እሱ የእሱ ላይ ይሄ ልጅ እንዲህ እናተሳደበ ይሄ ልጅ ባለጌ ነው ብለሽ ቪዲዮ ሰርተሽ ታውቂያለሽ? እነዚህ ጆከር የሚባሉት ይሄ ፈገግታ የሚባሉስ ሰርታችሁ ታውቃላችሁ ወይስ የኔና የቤላ ላይ viral ስለሚወጣላችሁ ነው የምትሰሩት?
ክፍታፍ ናቸው እንዳለ፣ ጆከርም ማንም በለው እንዳለ እነሱ ክፍታፎች ናቸው። ከዘር ጋር ከሃይማኖት ጋር ነው ሰውን የሚያጨፋጭፉት። እኔ ስለዛ
Viral በትክክል የሚያስወጣችሁ ነው የምትሰሩት። ጠብቃችሁ ለአልጎሪዝሙ ከሰው ጋር attach ሆናችሁ account ኣችሁ፣ thank you ሶፊ፣ account ኣችሁ እንዲያድግ ነው እንጂ ለማንም ለማንም ተጨንቃችሁ አይደለም። ነገርኩ። ከአራቱ መሀል አንደኛው አይምሮ ዘገምተኛ ደፍሯል። ዛሬ ነው የነገሩኝ። አራቱ ይሄ ጆከሮች አሉ አይደል? ከነሱ አንደኛው ግን ያኔ እሱ ሲደፍር እንደዚህ አርገሃል፣ ተው ተመለስ ያለው ሰው የለም። ተው ተመለስ ያለው የራሳቸው group አባል ሆኖ እንደዛ አላሉትም። አሁን እኛ ላይ ግን ሲመጣ ለ engagement ይሄን ሰራ። መጀመሪያ ከሆነ ደግሞ የአንደኛውን ዘመድ እኮ ነው፣ ከአራቱ መሀል የአንደኛውን ዘመድ አንደኛው እንትን ያላት የደፈራት እና እዛው እርስ በርስ እንትን አልተባባሉ። ግን አሁን እኛ ጋር ሲመጣ ለህዝቡ ምን እያስተማርክ ነው ምናምን። እኔ ለዚህ ህዝብ ምንም አላስተምረውም። ለራሱ በብጥብጥ በተለያየ ነገር የተባላ ህዝብ ነው።
እንደገና የሆነ ነገር ልንገርህ፣
እኔ ላይ ገባለሁ፣ ከሴቶች ጋር ተጀናጅኜ እወጣለሁ። ምንም
አሁን ለ record እንዳይመች አድርጌ እንትን ልግለጽ። ባለፈው የተባለው ነገር ይሄ ትውልድ ምናምን የተባለውን stuff ማለት ነው። ሰው ይኸውልህ ምርጫ አለው። አሁን ለምሳሌ አንድ ሰው ትውልድን መመረዝ ፈልጎ ከመጣ እኔ አሁን ልመርዝ ነው የመጣሁት ብዬ ተናግሬያለሁ አይደለ? ቤላ ይመርዘኛል ብሎ የኔን መርዝ መቀበል የሱ ምርጫ ነው፣ አለመቀበልም የራሱ ምርጫ ነው። ቁጭ ብሎ እያየኝ እንትን የሚለኝ ከሆነ ግን ማለት ማየት ይሄን ግን ቁጭ ብሎ የኔን እንትን የሚቀበል ከሆነ፣ እኔ የምመርዘው ነገር እያነሳ የሚቀበል ከሆነ የራሱ ምርጫ ነው። እናቱን ልብድ ያለት ልረዳው አልችልም። ትውልድ ሊመርዝ ነው ተብሎ ያሁላ ጋጋታ ይሄን ልጅ አጥፉ ይሰቀል እናት ትበዳት።
ቤላ አሁን ይሄ
ነገር መቀበል አለመቀበል የራሱ ምርጫ ነው።
ስማኝ፣ ቶ ቤላ ቆይ አሁን በስነ ስርዓት እንትን በላቸው። ቶ የእናት ስም አናንሳ። አሁን ስለ አይምሮ ላይ የሚመጣ ስድብ ነው፣ ግን ለ5 ደቂቃ ለ10 ደቂቃ እንተውና guys record ማድረግ የምትችሉ ከሆነ post አድርጉት። እንደዚህ አይነት የማህበረሰብ አንቂ ነን የምትሉ ሰዎች፣ አንቂ ነን የምትሉ፣ አሁን ለምሳሌ እስጢፋኖስ አንቂ ነኝ እነዚህ ልጆች ባለጌ ናቸው ትላለህ። ለእኔ ቃል በቃል ወጥቶ እሱ እማዬ ትሙት እንደዚህ አላልኩም ካለ እኔ የፈለገውን ነገር እቀጣለሁ። ለብላኪ፣ ብላኪ አለ፣ ብላኪንም ጠይቁት። ለብላኪ ደውለውልኝ ና ዛሬ ፈታ እንበል አለኝ እስጢፋኖስ እራሱ። ፈታ እንበል ሲለኝ no እኔ ማታ እንደዚህ እየተነቋቆርክ ጠዋት ላይ ፈታ አልልም ስለው ዘና በል፣ ቤት ተከራይተህ የለ የራስ ቤት አለ አይደል? Chick አምጥተህ ለምን አደክልም? አደክልም አይደለም ያለኝ፣ ለምን አበዳም ያለኝ። ወጥቶ ይሄን አላልኩም ካለ እኔ እግዚአብሔር ራሴ ለምን አትበዳም ሲለኝ ማህበረሰብ አንቂ የሚባሉትን ነው የምነግርህ። ለምን ቀለል ያለ ነው ከቲክቶክ ትርፍ ይሄ ነው። ከዛ ምን ማለት ነው ምናምን ብለዋለሁ። እኔ በቲክቶክ ከ40 ሴት በላይ በድቻለሁ አለ እስጢፋኖስ። መድኃኔዓለም ምስክሬ ነው አልኩኝ።
የሚገርምህ ደግሞ 30ዎቹ
ስማኝ፣ አይደለም ቤላ ስማኝ ቤላ፣ እኔ ይኸው መድኃኔዓለምን ያልኩት እሱ እንደዚህ አላልኩም ካለ እኔ ፈለገውን እቀጣለሁ። ከዛም በኋላ አንተ ልጅ በሽታ እንዳይዘን ያልኩት ቀጥታ አንተ የምታልፍበት life ገና 22 ዓመት ነው፣ እኔ 28 ዓመት ነው።
ሞን 30ዎቹ ከ14 ዓመት በታች ናቸው።
ይሁኑ ተው እንደሆነ ይሁን፣ ግን ያው ብላኪም አለ፣ ብላኪንም ጠይቁት። አላልኩም ካለ እኔ እቀጣለሁ። አላልኩም እንዲህ ካለ እቀጣለሁ። ለምን አትበዳም? እኔ ከ40 ሴት በላይ በድቻለሁ አለ። እንዴት ምናምን ብዬ ጠየቅኩት። ለካ ክሊፕ እንስራ or ይሄን አሰራሻለሁ ምናምን እያለ ያገኛል። የማህበረሰብ አንቂ ኮንክ አሁን ዛሬ ስላናደድከኝ ነው ያወራሁት። አንተ እኔ አሁን ሴት አግኝቼ እንዲያደርግ አላውቅም። የሴት life ላይ ገብቼ ደክዬ ላሽ ብዬ ምናምን አላውቅም። ወይ በየቦታው ጭሳጭስ ውስጥ ምናምን ገብቼ ከሴትን ልጅ አጡዤ ምናምን ቪዲዮ ታይቶብኝ አያውቅም። የማህበረሰብ አንቂ ከሆንክ እንደዚህ አይነት ሰው ለምን አትቃወሙም? እናንተስ እስጢፋኖስስ ከራስህ ለምን አትጀምርም ይሄን አሰራር? ግን በየ comment ኡ ሄደ እነዚህ ልጆች ደፋሪ ናቸው፣ እነዚህ ልጆች እንዲህ ናቸው ምናምን ማለት አንደኛ ናችሁ እናንተ። እኔማ አሁን share አድርጌለት ብላኪ የሚባለው ካለ share አድርጉለትና እኔ ጋ ይግባ። ቅዱስ ሚካኤል ምስክሬ ነው። አሁን ብላኪ የሚያምነው ደብር ኡራኤል ነው መሰለኝ፣ 22 አካባቢ ስለሆነ ኡራኤልን እንደዚህ አላለም እስጢፋኖስ ካለ እኔ ይቀጣል። ስለ እውነት ምናወራው ከአራቱ ደግሞ አሁን ይሄ አሁን ፈገግታ የሚባለው ኤክሱ
ይላል። ብሎኛል ሞን። ስማ ሞን፣ እኔን እኮ ሰድቦኛል። እኔን ሰድቦኛል። የባለፈውን record አላየኸውም እንዴ? ከቸከሷ ጋር ተኝቶ tattoo ዬን አይተህ ከለየኸኝ ሲል ቂጥህን ጎርጉርበት ስለው እናትህን ልብዳል አለኝ እኮ። Record ኡ እኮ አለ፣ እልክልሃለሁ።
እኮ እሱን እኮ ነው።
እግዚአብሔርን እንደውም እንትን በለው፣ search አድርገህ ክፈተው። ስፓርታ የሚባል account አለ።
እየመረጣችሁ አንድ ነገር ልንገርማ ፈዋ።
ወይ ናት።
Disrespect ለማድረግ አይደለም። የአንተ ጀማዎች በጣም ነው የምወዳቸው። አሁን የእንትኖች የካ ጀማ ዳኒንም ኃይልዬንም ሁሉም ይመቹኛል። ላከበራቸው ሰው ሰውን ያከብራሉ። Disrespect
ሁሉም በሙሉ ነው ማርያም ምርጥዬ ናቸው እነሱ እኮ ምንም በቃ አለ አይደል ነው ብቻ።
ግን እዚህ ጋር ወጥቶ ኃይልዬን ቢሳደብ or ሌላ ሰው አንተ ይማ deliberately የሴት ልጅ life ላይ ገብታችሁ የሴትን ልጅ life ታመሰቃቀላላችሁ። ግን እዚህ ወጥታችሁ እነዚህ ልጆች እነዚህ ልጆች ትላላችሁ። ምን እንደምታደርጉ ታውቁታላችሁ። ውስጣችሁ ምን እንደሚያደርግ ያውቃል። ሌላ የመጨረሻ ልደግምላችሁ የምፈልገው የቅድሙን ነው። ጃኒ የምትባይ ሴትዮ እኔማ በምን በምን መልክ እዚህ ማውጣት ስለሌለብኝ ነው። በሰው ሽምግልና ጠይቀሽኝ ፈትቼ ነበር። Still now ግን የኔን ውድቀት ትመኛለሻ። አንቺ ቁጭ ባልሽበት እሱ ተሳዳቢ ነው ነው የምትይው። አንቺ ቁጭ ባልሽበት እናትሽን እየተሳደበ disrespect እየተደረግሽ ዝም ነው ያልሽ። ምክንያቱም ምንም እንደማታመጪ ስለምታውቂ። ይመቸው፣ እሱ ልጅ ስሙን አልጠራም፣ ይመቸው። ራሱን በሚገባ አስከብሯል። በምን መልኩ እንደሚያስከብርም ስለሚያውቅ ከቤትሽ ጎትቶ አስወጥቶ ምን ሊያደርግሽ እንደሚችል ስለምታውቂ ቁጭ ባልሽበት እንደዛ disrespect ስታደረጊ ምንም አላልሽም፣ አፍሽን አልከፈትሽም። ግን እዚህ መተሽ እነዚህ ልጆች ባለጌ ናቸው ብለሽ repost ታደርጊያለሽ። ለምን? እኛ ምንም አላልንም እኮ። እኔ አለመማራችሁ ምንም አላልኩም። ሰውን አጭበርብራችሁ ገንዘብ ማግኘታችሁ ምንም አላልኩም። ብዙ ታሪክ ብዙ አሁን እንትና ቢገባ የሆነ ልጅ አለ ስሙን አልጠራም። ይሄ የሆነ ጊዜ ለመቄዶንያ እንረዳለን ብለው እነ እስጢፋኖስ ወደ 30 40 ሺህ ብር በልተዋል። ከዛም በኋላ ራሱ አድርጎ እስጢፋኖስ ሰርቷል። ፋውላችሁን እዚህ ወተን አላወራንም። በቃ ብሉ፣ ይመቻችሁ፣ በቃ ሰራሃ። ስለዚህ ወንድ ልጅ የሚያደርገው ምንድን ነው? ላሽ በቃ የራስ mood አለህ እዛ ላሽ። እኔም የራሴ mood ያለኝ ላሽ። የሆነም ሰው ግን መጥፎ እያስመሰላችሁ life ኣችሁ ላይ ግን ስንት ሰው እንደሚጠላችሁ ብታውቁ። እኔ በነፃነት እንቀሳቀሳለሁ። ቤላ ፈዋን እኔ ሁሉ ያገኘዋለሁ። እኔና ፈዋ በነፃነት እንንቀሳቀሳለን መንገድ ላይ። እናንተ ግን
ማንንም ነው የማላዳምጠው። እናቴ ትሙት።
ምክንያቱም ያረጋችሁትን ነገር ስለምታውቁ፣ ግን እሱንም አልፈናል። እዚህ ጋር ግን መታችሁ እንትን ይሄ repost እያረጋችሁ ምናምን ማታ የእኛን live በትክክል በቅጡ ለማያይ ሰው እነዚህ ልጆች ባለጌዎች ናቸው የምታስብሉን ሰዎች በጣም ስዶች ናችሁ። በህይወታችሁ ተስፋ የቆረጣችሁ ናችሁ። ከቲክቶክ ውጭ በምንም አትኖሩ ሰዎች ናችሁ። እሱን ነው ልናገር የምፈልገው ማለት ነው። አሁን anyways guys 1800 ሰው አለ። ዛሬ ገብተናል። ሄዳችሁ repost አድርጉ፣ copy link አድርጉ account ኣችንን እዚህ ጋር የምታዩት ሁላችሁም ሄዳችሁ ፈዋን ሁላችሁም follow አድርጉት guys። ቪዲዮ ማብራት አለበት ዛሬ ቪዲዮ የሚያበራ እንትን ላይ
ትንሽ ነው የቀረኝ፣ 100 ምናምን የቀረኝ። ይመቻችሁ።
120 ምናምን ነው የቀረው፣ 120 ነው የቀረው። ፈዋንም follow አድርጉት guys። እኔ አንዳንዴ ማታ ማታ
Repost ምናምን አድርጉሽ፣ account ኡን copy link ምናምን ነገር እያደረጋችሁ everybody የዛሬውን ቪዲዮ repost።
የኔም second account ለነገሩ ነገ በዛ በዋና account ስገባ
ቤላም አዲስ account ነው፣ follow አድርጓት ቤላንም።
አይ ምን መሰላችሁ guys፣ ፈዋንም follow አድርጉት እኔንም። እኔ አንድ ነገር ልንገራችሁ፣ ግልጽ ነው የማወራው። የሸሌ mood አታራምዱ። ሸሌ ምን እንደምታረግ ታውቃላችሁ? ያረገችውን ስራ ስለማታምንበት ሄዳ እሷ ባረገችው ነገር ሰው እንዲወነጀል ታረጋለች፣ ሰውን ታጣላለች። አሁን እናንተ እያረጋችሁ ያላችሁት live ኣችን ላይ ምን እንደምናወራ ታውቃለህ። አሁን ጆከር የምትባሉ አራታችሁ ቂጣችሁን ያልጠረጋችሁ ህፃናቶች እኔ live ላይ ገብታችሁ አድናቂ ነኝ ስትሉ ነበር። Inbox ላይም አድናቂ ነኝ ትሉ ነበር። ምንድን ነው ከዛም በኋላ ቀን ላይ ስትመጡ ግን ቀን ላይ እኛን አያውቀንም። ማታ ማታ live ስለምንገባ እኛ ቀን ላይ ያለ ሰው እኛን አያውቀንም። ቀን ላለ ሰው ማስተኮስ እየቆረጣችሁ እያወጣችሁ አሁን እኮ የሰሩት ቪዲዮ ላይ አይተህ ከሆነ ቤላ እኔ ምንም አላወራሁም እኮ አንተን ያወራኸው እኮ ግን አብሮም ሲሰድቡኝ የነበረው እኔን ነው። ምክንያቱም clout chase ለማድረግ ብዙ ሰው እንዲያያቸው ለማድረግ በትክክል ራሱ መጻፍ አይችሉም። Typing error ኣቸውን ባሳይ እዚህ ጋር በትክክል ጭራሽ ደግሞ ምን አሉ፣ social media ስንጠቀም እንወቀው አሉና text መደለት አይቻልም። እንዴ ማናችሁ እናንተ አሁን እንዴት ከየት ነው የመጣችሁት? Text መደለት አይቻልም የሚባለው text send አይደረግም እንዴ?
ያኔ ነው unsend Unsend ያደረጉት።
ለማን ነው ታዲያ የመለስኩለት? ለምን አሁን ኢማ የሆነ text ላሳይ ገብተው እነሱ የተናገሩት፣ ቆይ ፎቶ ላብራለ ገብተው ቆይ drawing ሳይሆን effect ስላለ አድርገውና አሁን እኔ ከ ghost ጋር ነው ማውራው። እንደዚህ ሲያወሩኝ ቆይ አንድ text ላሳይ። ደግሞ ለስራ ፈልገ ነው። ለምንም ለስራ አይደለም። ለምን እንዳወራችሁኝ ታውቃላችሁ። እዚህ ጋር አለ ኢማ text ኣቸውን unsend አድርጉ ኢማ ፓፓ አሉ ፓፓ bro ስላቸው voice ልከው ኢማ እዚህ November ላይ መቼም በባዶ አልመልስላቸውም። November ላይ አብረን እኛን ስደበን እኛም ደግሞ አንተ እንናገር live ኣችን አሪፍ እንዲመጣ ሲሉ እግዚአብሔር ነው የምልህ እንደዛ ነው ያሉት። እኔ እንደዚህ አይነት ድራማ ውስጥ አልገባም አልኳቸው። አሮፍ ስላቸው እሺ brother በሌላ ስራ እንገናኛለን በቃ አሉ። ገብቶሃል? ሰውን እራሱ ለማጭበርበር ደግሞ እራሳቸው ነው መጥተው ይማ መሆን እንዴት ነህ brother፣ የሆነ ሀሳብ መጥቶልን ነበር፣ እስኪ ስልክህን ላክልንና ስልክህን ራሱ በትክክል መጻፍ አይችሉም። ስልክህን ላክልንና በሰፊው በስልክ እናወራሉ። No contact አድርጉኝ ብያቸው ነው ኢንስታግራም ላይ ላኳቸው። ከዛም በኋላ text መደለት አይቻልም ብሎ ደግሞ አይናቸውን በጨው አጥበው ይዋሻሉ። እነሱ ራሱ አራቱ ልጆች አስቁመዋቸው ዛሬ ስለኔ የሚያወሩትም ማለት ነው። መድኃኔዓለምን እንደዛ ብለን አላክንም። መቼም ማህተም አላቸዋ ወጥተው live ላይ አሁን እኔ live ላይ ይምጡ፣ የሚፈልጉትን attention እንስጣቸው። እኔ live ላይ መጥተው ይሄው ክራቸዋላ መድኃኔዓለምን አላክንም እንደዛ ካሉ እኔ እቀጣለሁ። እንስደብህና አንተም ስደበን፣ ከዛ live ላይ እንስራ ብር መድኃኔዓለምን አላልንም ካሉ እኔ እቀጣለሁ። የፈለጉትን ግን እዚህ ጋር መታችሁ መልዕክት
ሰው ሰገጥ ህዝብ ስለሆነ በቃ ያምናቸዋል። የሚያየው በቃ ያየው ነው የሚያምነው ህዝቡ ገብተዋል።
ሰው ምን እንደሆነ ታውቃለህ ናቲ፣ አሁን እዚህ ጋራ ለአንተ ያሽቃበጠልህ ማህበረሰብ አለ። መሆን ትመቸኛለህ፣ ቤላ ትመቸኛለህ ያለ እዛ ጋር ሄዶ ማለት ነው እነዚህ ቆሻሾች ሊል ይችላል።